ማንንም አትዝለፍ። መጠጥ የሚያዘወትር ቢሆንም፣ በአደንዛዥ እጽ ሱስ ውስጥ የሰመጠ ቢሆንም፣ ከባባድ ወንጀሎች ውስጥ የተዘፈቀ እንኳ ቢሆን አትዝለፍ። እዚያ ሰው ውስጥ አንተ የማታውቀው በጎነት ሊኖር ይችላል። አንተ ታዛዥ፣ አንተ አቢድ፣ አንተ ለአላህ አጎንባሽ፣ አንተ በአምልኮህ እየተኮፈስክ ልተኛ ትችላለህ። በሌሊት ሰላት ልትኩራራ ትችላለህ። ያ ወንጀል የፈጸመው ኃጢአት የሰራው ሰው ደግሞ አይኑ የተውበት እንባን አዝሎ ሊተኛ ይችላል። አንተ የኮራህበት ኢባዳህ ተቀባይነት ያጣና የእሱ ወደ አላህ ያቃሰተበት ቀጭን ድምፅ ደግሞ ተቀባይነት ልታገኝ ትችላለች።
አጂብ ነው፣ ሐቅ ነው። ምንም የሚያስኮራ ነገር እኮ የለም። የሰራነው ስራ አላህ ዘንድ ተቀባይነት ይኑረው አይኑረው ሳናቅ በሰዎች ላይ እንድንኮራ የሚያደርግ ምንም ነገር የለም። የጎመን ዘር ቅንጣት ታክል ኩራት ልቡ ላይ ያለበት ሰው ጀነትን አይገባም ነው ረሱላችን ዓለይሂ ሰላቱ ወሰላም ያሉት አይደል? ኩራት ማለት በቃ በሰራነው ስራ መኮፈስ ነው። እንድንሰራ ያደረገን አላህ ነው። በሰራነው ስራ ላይ አላህ እስቲቃማ እንዲሰጠን ዱዓ ማድረግ፣ ስህተት ላይ የወደቁ ሰዎችን ያየን ጊዜ ደግሞ በተቻለን አቅም እነዛን ሰዎች በሂክማ ወደ ኸይር ስራ እንዲመጡ ማድረግ፣ ካልቻልን ደግሞ ከመዝለፍ ይልቅ እነዛን ሰዎች አላህ ከዛ ነገር እንዲያነጻቸው እኛንም ደግሞ አላህ ወደፊትም ቢሆን አሁን ላይም ቢሆን ወደዛ ነገር እንዳይወስደን ዱዓ በማድረግ ወደ አላህ መማፀን ነው እንጂ ሰዎችን መዝለፍ የማናውቀውን አላህ ለማን ኸይር ለማን ሸር እንዳስቀመጠ ሳናቅ መጨረሻችን ምን እንደሆነ ሳናቅ በሰዎች ላይ የሚያስኮራ አንዳች ምክንያት የለንም። አንድ ሐዲስ አለ። ረሱላችን ዓለይሂ ሰላቱ ወሰላም በበኒ እስራኤል ዘመን ስለነበሩ ሁለት ሰዎች የተናገሩት በጣም ዓቢድ ስለነበረና እንዲሁም ደግሞ በዛው ልክ በጣም ጠጪ የነበረ ቁማርተኛና ዝሙተኛ ስለነበረ ሰው። ይህ ዓቢድ የነበረው ሰው ሰውየውን ከዚህ ስራ ተከልከል ሲለው እኔን ከማስቆም ተከልከል አለው። ጠጪ የነበረው ሰው ማለት ነው። እኔን አትጨቅጭቀኝ፣ እኔ በፈለግኩበት መንገድ መሄድ እችላለሁ፣ አንተ እኔን አትከልክለኝ ይለዋል። በዛም ሰዓት ይህ ዓቢድ የነበረው ሰው ይናደድበትና ስሜታዊ ሆኖ ወላሂ አላህ አንተን አይምርህም አለው። በዚህ ንግግሩ አላህ ተቆጣበት። ስለኔ ምህረት ሰጪና መሆን አለመሆንና አንተ ምን ያህል አዋቂ ሆነህ ነው በእኔ ላይ መሐላን ፈጽመህ እሱን እንዳልምረው ያረከው? እኔ መሐሊ ነኝ፣ እሱን ምሬዋለሁ። የኔን ምህረት የከለከልከው አንተ ግን ወደ እሳት ውረድ ብሎ ይቀጣዋል አሉ። አላህ ይጠብቀን ስሜታዊ ከመሆን በምንሰራው ስራ ከመኩራራት። ምንም ኸይር ስራ የትኛውንም ብንሰራ ወማ ተውፊቂ ኢላ ቢላህ፣ ከአላህ ካልሆነ ምንም ነገር የለም በራሳችን ልናደርግ የምንችለው እና ሰዎች ላይ እንድንኮራ ሊያደርግ የሚችል አንድም ምክንያት የለም። ኢንሻአላህ በዋናነት ይህን ቪዲዮ ላስመለከታችሁ ነው ዛሬ የመጣሁት። በሌላ reaction ቪዲዮ በሌላ አጋጣሚ ተመልሰን እንገናኛለን። ለዛሬው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።